ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 2 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እርምጃና ያገዛዙ አዛዦች ስጋት፣ ዘመቻ ገደብዬ፣ አዲሱ ክስና ኢትዮ ኤርትራ፣ ጤና ባለሙያዎቹ ጥሪ፣ ኦነግ ኢትዮ አሜሪካ፣ ኤርትራውያን ተገን ጠያቂዎች የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ስንቅ ለመቀባበል የተንቀሳቀሰው የጠላት ኃይል ያሰበው እንዳይሳካ በማድረግ ከፍተኛ ሽንፈት ማስተናገዱ ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በዛሬው ዕለት ሐምሌ 2 ቀን 2017 ዓ.ም የሚያደርገውን እንቅስቃሴ በቅርብ ሲከታተል የነበረው በጎጃም ቀጠና አንደኛው ክፍለ ጦር ባህር ዳር ብርጌድና የጣናው መብረቅ ብርጌድ በመናበብ በጥምረት ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን የአረመኔውን ወራሪ የጠላት ኃይል ለ3 ሰዓታት ያህል እልህ አስጨራሽ ከፍተኛ ውጊያ በማድረግ የጠላትን ዓላማ ማክሸፋቸውን የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዩሱፍ አስታውቋል። ከዚህ በተጨማሪ በጠላት ላይ ከፍተኛ ጉዳት ማድረስ የተቻለ ሲሆን የአረመኔው ኃይል እንደ እባብ እየተቀጠቀጠ ጭንባ ከተማ ድረስ ያስገቡት መሆናቸውን የጀግኖቹን ወታደራዊ ውሎ አስታኮ ባወጣው በዚሁ መረጃ ገልጿል። ከባህር ዳር ሬሽን ለመቀባበል የመጣውም ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም ስላልቻለ አስክሬኖቹን ለማንሳት በተደጋጋሚ በከባድ መሳሪያና ዲሽቃ ከ7 በላይ ሞርተሮች በመጠቀም የተዝረከረከውን ሙትና ቁስለኛ በማንሳት ላይ እንደሚገኝ ዛሬ ማምሻውን ቃል አቀባዩ ባወጣው በዚሁ መረጃ ጠቅሷል። ይህ በእንዲህ እንዳለ አገዛዙ በግፍ ያሰራቸው እስረኞችን ነጻ ማድረግ መቻሉ ታውቋል። ከጃልበራ ቀጠና ሰከላ ወረዳ ግሽ አባይ ከተማ የአፈር ማዳበሪያ ለመግዛት የሄዱ አርሶ አደሮችን በወራሪው የአብይ አህመድ ስልጣን አስጠባቂ ጦርና ተባባሪ ባንዶቹ አማካኝነት ከ30 በላይ የሚሆኑትን ንጹሐን በማሰር አስቀምጦ የነበረ ሲሆን በተሰራ ኦፕሬሽን መስኮት በመስበር ከእስር ቤት ሁሉም ማምለጥ መቻላቸው ተጠቅሷል። አርሶ አደሮቹ ዋርድያ የሚጠብቀው ባንዳ ሚሊሻ መተኛቱን በማረጋገጥ ከሌሊቱ 7 ሰዓት የእስር ቤቱን መስኮት በመስበር ከማጎሪያ ቤት ማምለጥ የቻሉ ሲሆን በዚህ የተዋረደው የአብይ አህመድ ቡድን ከ7 በላይ ንጹሐንን በሊስትሮ፣ በአውራጅ ሰቃይና በተለያዩ የቀን ስራ ተሰማርተው የሚኖሩ ንጹሐንን ጨለማ ቤት መወርወሩን ከአካባቢ የወጣው መረጃ ይገልጻል። አሸባሪ ቡድን በተንቀሳቀሰባቸው ቦታዎች ሁሉ የግለሰቦችን ንብረት እያወደመ እንደሚገኝ ከሰከላ ወረዳ ግሽ አባይ ከተማ ወደ ሰከላ የተንቀሳቀሰው የአሸባሪ ቡድን 3 ሞተር ሳይክል በእሳት ማውደሙን ፋኖ የቻለ አድማሱ የጊዮን ብርጌድ ቃል አቀባይ በበኩሉ አስታውቋል። ይህ በእንዲህ እንዳለ ሰሞኑን ዘመቻ ማዕበል በሚል ከሰኔ 20 ጀምሮ እስከ ሰኔ 30 ድረስ ዋና ዋና የፋኖ አመራሮችን በመግደል ፋኖን እበትናለሁ ብሎ የተንቀሳቀሰው ኃይል ያሰበው የከሸፈ ቢሆንም በዋናነት በተለይም በዋሸራ ስብሰባ ላይ የነበሩት አርበኛ ዘመነ ካሴን ጨምሮ በጎጃም ቀጠና ዋና ዋና አመራሮች መሰብሰባቸውን መረጃ በመያዝ 5 ተጨማሪ ክፍለ ጦሮችን በማስገባት ዘመቻ ማዕበል ያለው በዋናነት መሪዎቹን ለማጥፋት የነበረ ቢሆንም በተለያዩ አቅጣጫዎች የመጣው ጠላት በተወሰደበት የተቀናጀና የተናበበ የመልሶ ማጥቃት እርምጃ በትንትኑ ወጥቶ ከፍተኛ ኪሳራ ያስተናገደ ቢሆንም ተጨማሪ እቅድ በማውጣት አገዛዙ አዲስ ዘመቻ ለማድረግ እየተዘጋጀ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። በተያያዘ ዜና የአማራ ፋኖ ብሔራዊ ኃይል በሸዋ ቀጠና ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ በሀገረ ማርያም ከሰም ግንባር በጠላት ላይ ከፍተኛ ድል መቀዳጀቱ ተገልጿል። የጠላት ኃይል በሶስት አቅጣጫ ከበባ በማድረግ የኃይለማርያም ማሞ ብርጌድን ለመደምሰስ የተንቀሳቀሰ ቢሆንም አስቀድሞ መረጃ የደረሳቸው የብርጌዱ አባላት በተናበበና በተቀናጀ መንገድ ጠላትን እንዳመጣጡ በመግጠም ጠላት ዘውሎ በገባበት ሐሙስ ገበያ በተባለው የፋኖ ቀጠና ውስጥ ያላሰበውን ጉዳት አስተናግዶ የቀረ ኃይሉን በመያዝ ወደ ኋላው መፈርጠጡ ተገልጿል። ዘመቻ ማዕበል በማለት በሸዋ ቀጠና የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ይዞታን ለመንጠቅ በርካታ ኃይል አሰልፎ የመጣው ጠላት ኃይል ከጠዋት ጀምሮ እስከ ምሽት ድረስ ዛሬ በተካሄደውን ውጊያ ተከትሎ ከፍተኛ ኪሳራ ማስተናገዱን ዛሬ ሐምሌ 2 ቀን 2017 ከቀጠና ያወጣው መረጃ ይገልጻል። የፋኖን ጥቃት መቋቋም ያልቻለው አገዛዝ በከባድ መሳሪያ ተደጋጋሚ ጥቃት ለመሰንዘር የሞከረ ቢሆንም በከባድ መሳሪያው ሽፋን የአብይ አገዛዝ ስልጣን አስጠባቂ ጦር ወደ ሰኞ ገበያ ለመግባት በርከት ያለ ኃይል ቢያሰማራም የኃይለማርያም ማሞ ብርጌድ ጠላትን በተናበበና በተቀናጀ መንገድ እንዳመጣጡ በመመከት ሽንፈቱን እንዲከናነብ ማድረጉ ዛሬ ሐምሌ 2 ቀን 2017 ዓ.ም ከቀጠና የወጣው መረጃ ይገልጻል።
በአማራ ክልል በዘለቀው ጦርነትና ግጭትም የበርካታ ታማሚዎች ሕይወትም ከችግር ውስጥም እንደሚገኝ ድንበር የለሹ የሐኪሞች ቡድን ስጋቱን ገለጸ። ድንበር የለሹ የሐኪሞች ቡድን በእንግሊዝኛው ምህጻረ ቃል Médecins Sans Frontières ባወጣው መረጃ በቀጠለው የደህንነት ስጋት የተነሳ በእባብ መነደፍና የውስጥ ደዌ የሚሰቃዩ ከሕይወት ጋር ግብግብ ውስጥ የወደቁ በርካታ ታማሚዎች ለከፍተኛ የገንዘብ ወጪና መጉላላት እንደሚዳረጉም አስታውቋል። በኢትዮጵያ የፕሮጀክቱ አስተባባሪ ሞስስ ማኑኤል እንደተናገሩት ለወትሮው 200 ብር የሚያስከፍለው መንገድ በአሁኑ ወቅት በጦርነቱና በግጭቱ እንደዚሁም በስጋትም የተነሳ እስከ 5000 ብር ለመክፈል መገደድም ለበርካታም ከእጅ ወዳፍም ለሚኖሩ የክልሉ ታማሚዎችም የማይሞከር ጉዳይ ሆኖባቸዋልም ብለዋል። የ30 ዓመቱ አርሶ አደር ዳዊትም ኃይሉ ባለፈው ግንቦት 24 2025 በአደርፊ ከተማ 17 ኪሎ ሜትር ርቀት በምትገኘው መንደሩ በእባብ ተነድፎ ሕይወቱን ለማትረፍ ጓደኞቹ በአልጋ ላይ አስተኝተውት 11 ኪሎ ሜትር በመሸከም ከቅርብ ርቀት ከሚገኘው የጤና ጣቢያ እንዳደረሱትም የገለጸው ዳዊት ከዚህ ሌላም አማራጭም አልነበረኝም ብሏል። ካለፈው የፈረንጆቹ 2023 ለ2 ዓመታት ውስጥ ለስድስት ጊዜያት በውስጥ ደዌ ሲማቀቅም እንደነበረ ባለቤቱና ልጆቹ ወደ ሱዳን መሰደዳቸውን የሚናገረው አቶ ሰመረም ሲሳይ Médecins Sans Frontières ከሚሰጠው ጊዜያዊ እርዳታ ውጪ ሌላ አማራጭም እንዳላገኘ በስጋትና በምሬትም አስተያየቱን ገልጿል። በተለይ ምሽትም ነገሮች በእጅጉ ፈታኝ በሚሆኑበት ወቅት በእባብ የሚነደፉ ነዋሪዎች ንጋት እስከሚመጣ መጠባበቅ ግድ እንደሚላቸው፣ ይህም እድል ያላገኙ በርካታ ሰዎች በእባብ መርዝም የተነሳም ተገቢውን ሕክምና ባለማግኘታቸው ሕይወታቸውም እንዳለፈም Médecins Sans Frontières ገልጿል። Médecins Sans Frontières ካለፈው ጥር ወር ጀምሮ ባጠናቀረው መረጃ 363 ሰዎች በእባብ መነደፋቸውና 61 ሰዎችም ካላአዛር የተባለው የተላላፊ ጥገኛ ተዋሲ በሽታ ታመው ወደ ጤና ኬላው መምጣታቸውና ተገቢው እርዳታም እንዳገኙም ገልጿል።
የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና ዝክረ ገደብዬ አጸፋ እርምጃ እየወሰደ መሆኑን አስታወቀ። የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና ሰሞኑን በአገዛዙ ስልጣን አስጠባቂ ጦርና ባንዳዎች ላይ የወሰደውን እርምጃ ተከትሎ በበቀል ሰላማዊ ሰዎች በገደብዬ የፋሽስቱ አብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ13 ንጹሐን ወገኖች በላይ ከቤት አውጥቶ እጅግ ዘግናኝ የሆነ አረመናዊ የዘር ጭፍጨፋና የጦር ወንጀል መፈጸሙን አስታውሶ ይህንኑ ለመመከት ዝክረ ገደብዬ አጸፋ እርምጃ መውሰድ መጀመሩን ዛሬ ሐምሌ 2 ቀን 2017 ባወጣው መረጃ አስታውቋል። በጥቃቱ ንጹሐን ወገኖቻችን የህይወትና የአካል ጉዳት እንደደረሰባቸው ይታወቃል ሲል ያስታወሰው መረጃ አገዛዙ ከመሰረቱ የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራችን እያቀላጠፍን ብንሆንም የገደብዬ ንጹሐንን የሚዘክር የአጸፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ተጀምሯል በማለት በአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ሙጬ አስታውቋል። ዛሬ ከንጋቱ 12 ሰዓት ጀምሮ ልዩ ወታደራዊ ኦፕሬሽን የተጀመረው በአምባ ጊዮርጊስ፣ ገደብዬ፣ ወርቅ ደሞና ዳባታ አካባቢዎች ሲሆን ጠላት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱት አካባቢዎች ለማፈግፈግ ተገዷል ሲል አስታውቋል። ከጎንደር ደባርቅ ጥቁር አስፓልት መስመር ላይ የሚገኙ ከተሞችን መቆጣጠር የተቻለ ሲሆን ዝክረ ገደብዬ ልዩ ኦፕሬሽን የተጀመረው የጦር ወንጀሉ በተፈጸመ በሶስተኛ ቀን ነው በማለት ሰኔ 29 ቀን 2017 ዓ.ም ከምሽቱ 10 ሰዓት ላይ በሰላማዊ ሰዎች ላይ የተፈጸመውን ጭፍጨፋ መሰረት በማድረግ እየተወሰደ ያለው የአጸፋ እርምጃ ተጠናክሮ እንደሚቀጥል ይኸው መረጃ አስታውቋል። ይህ በእንዲህ እንዳለ በጎንደር ቀጠና የኢንተርኔት መቆራረጥን ተከትሎ ዛሬ ዘግይቶ በወጣ መረጃ በምዕራብ ጎንደር ማርዘነብ ምስላል የአገዛዙ ስልጣን አስጠባቂ ሰራዊትን ከአብርሃ ጅራ ወደ ማርዘነብ ምስላል ሰኔ 29 ቀን 2017 አርሶ አደሩን ለመዝረፍ ሲንቀሳቀስ መይሳው ካሳ ሁለተኛ ኮር አጣናዋሴ ክፍለ ጦር ፋሲል ብርጌድ ዶክተር ብርሃኑ ጀግኔ ሻለቃ ከደጃዝማች አራተኛ ኮር ጎቤ ክፍለ ጦር አጼዎቹ ብርጌድ አንድ ሻለቃና አርበኞች ክፍለ ጦር ጽናት ብርጌድ በጣምራና በተናበበ መንገድ ባደረጉት የተቀናጀ ውጊያ የጠላት ኃይል ክፉኛ መቀጥቀጡን፣ በዚህም በርከት ያለ ሰብአዊና ቁሳዊ ኪሳራ ማስተናገዱን፣ ጠላት እቅዱ ከሽፎበት ወደ መጣበት የተረፈ ኃይሉን ይዞ ለመፈርጠጥ መገደዱን ፋኖ መምህር አስታውል አምሳሉ የመይሳው ካሳ ሁለተኛ ኮር ህዝብ ግንኙነት ኃላፊ ዛሬ ባወጣው መረጃ አስታውቋል። በዚህ አውደ ውጊያ ከ8 በላይ አገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ ከ15 በላይ ደግሞ መቁሰላቸውን፣ የቀረ ኃይሉ መፈርጠጡን፣ የፋኖን ጥቃት ተከትሎ ቁጥራቸው ለጊዜው ያልታወቁ አንገረብ ወንዝ ውስጥ እየገቡ በፍርሃት የሞቱ ጭምር እንዳሉ ጠቅሷል። የአገዛዙ ሰራዊት በጀግኖች ፊት መቆም ሲያቅተው የመዋጋት ስነ ልቦና ወርዶ ፈርጥጦ ማምለጥ አማራጭ አድርጓል በማለት በአካባቢው የተወሰደውን ወታደራዊ እርምጃ አስታኮ በተናበበና በተቀናጀ መንገድ የተወሰደው ጥቃት ውጤታማ እንደነበር ገልጿል። ይህ በእንዲህ እንዳለ ሰሞኑን በዘመቻ ማዕበል ያልተሳካላቸው የአብይ አገዛዝ ከፍተኛ ወታደራዊ አዛዦች በማህበራዊ አፈቀላጤዎቻቸው በኩል ፋኖ ከውጭ መንግስታት በርከት ያለ መሳሪያ እያገኘ ነው፣ አሁን ካለውም በላይ የቡድን መሳሪያ ሊታጠቅ የሚችልበት እድል አለ በማለት ከፍተኛ መሸበር ውስጥ በመግባት አርሶ አደሩን ለመቀስቀስ ፋኖን ከህዝብ ለመነጠል ሰፊ ዘመቻ እንዲጀመር ትዕዛዝ ማውረዳቸውና ከትላንት ጀምሮ ይኸው መረጃ የተሰራጨ ሲሆን በውስጥ ስብሰባ ዋና አጀንዳቸው ማድረጋቸው ታውቋል። የአገዛዙ ወታደራዊ አዛዦች በተደጋጋሚ የሚደርስባቸውን ሽንፈት ተከትሎ አንዱ በአንዱ ላይ እርስ በርስ ከመጠቋቆም አልፎ የሰሞኑ ወታደራዊ ክሽፈትን ተከትሎ የተወሰኑ ወታደራዊ አዛዦች ላይ ያነጣጠረ ወቀሳ መጠናከሩን የሚጠቅሱ መረጃዎችም መውጣት ጀምረዋል።
ኢትዮጵያ ጎረቤት ኤርትራም ሰራዊቷን በትግራይ በተቆጣጠረባቸው ስፍራዎችም የሰብአዊ መብት ጥሰቶች እየፈጸሙ ነው ስትል ለመጀመሪያ ጊዜም ኤርትራን በተባበሩት መንግስታት መድረክ ላይ ወነጀለች። የኤርትራም የጦር አባላት በኢትዮጵያም ድንበር ያሉ አካባቢዎችም አሁንም ተቆጣጥረው እንደሚገኙና የከፉም ጥሰቶችን መፈጸም መቀጠላቸውን ሪፖርት እየወጡ እንደሆነ የኢትዮጵያ ለተባበሩት መንግስታት ድርጅትም ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉም የሰብአዊ መብትም ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለው የተናገሩ ሲሆን አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብትም ይዞታ ላይ የተቋቋመው ልዩ ተከታታይ ራፖርተር ስልጣን መራዘም በተመለከተም ድምጽ ከመስጠቱ በፊትም አስተያየት መሰንዘራቸውም ተመልክቷል። ኤርትራ በበኩሏም ዓለም አቀፉ በሚያውቀው ድንበር ተወስና እንዳለችም ገልጻ ይህንን የኢትዮጵያ ተወካይን ወቀሳም አጣጥላለች። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው ያሉትን እርምጃ የሀገራቱን የሁለትዮሽ ግንኙነትን የሚያበላሽ ብቻም ሳይሆን በኢትዮጵያ ላይ ቀጥታም ስጋትም የጫረ ነው ብለውታል። አምባሳደሩ ለዚህ ማጠናከሪያቸው በኤርትራ የሰብአዊ መብቶች ይዞታዎች ላይ አትኩሮ የወጣው ሪፖርት ማጣቀሻ ያደረጉ ሲሆን ይህ ሪፖርት በመንግስታቱ ስር የኤርትራ ሰብአዊ መብቶች የሚከታተሉትም ሱዳናዊ መሐመድ አብዱል ሰላም ባኪር ያጠናቀሩትም ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ካለፈው ሰኔ 9 እስከ ሐምሌ 4 ባደረገው ጉባኤ ላይ መቅረቡ ይታወሳል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶች ጨምሮ የሰብአዊ መብትም ጥሰቶች እየፈጸመ ስለመሆኑ በሪፖርቱ ላይ የተጠቀሰ ሲሆን በትግራይ እየተፈጸሙ የተባሉትም ከህግ ውጪም ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብትም ይዞታም በሚል በወጣው ሪፖርት ላይ ተመልክቷል። ከዚህም በተጨማሪም ዝርፊያዎች፣ ንብረት ማውደም፣ ስቅይትም፣ ኢሰብአዊ ይዞታዎችና ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚለው ሪፖርቱ እንደደረሰበትም ተገልጿል። ኤርትራ በበኩሏ በአልጀርስ ስምምነትና በኤርትራና በኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ አገራትም እንዲያከብሩ የጠየቀችም ሲሆን ሰራዊቷን በዚያ እንደሚገኝም አልካደችም። የኢትዮጵያ ተወካይ ከዚህም አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየትም ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለችም ብለዋል። ዲፕሎማቱ እንደማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያ ግዛቶችን ይዘው እንደሚገኙና ጦርነትም ለመጀመር አይቀሬ ስጋትም ደቅናብናለችም ሲሉ ለመጀመሪያ ጊዜ ኤርትራን በተባበሩት መንግስታትም መድረክ ላይ ወቅሰዋል። ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ራፖርትም ስልጣን እንዲራዘም እና እንዳይራዘም በወጣው ጥያቄ መሰረትም ኤርትራ እንዳይራዘም ጥያቄ ያቀረበች ሲሆን ኢትዮጵያን ጨምሮ 25 ሀገራትም የተቃወሙትና የኤርትራን አስተያየት ውድቅ ያደረጉትም ሲሆን ለኤርትራም በተመለከተም ኩባም፣ ቻይና፣ ቦሊቪያናም ሱዳን ድጋፍ የሰጧትም ሲሆን ኳታርን ጨምሮ 18 ሀገራትም ድምፀ ታቅቦ ማድረጋቸውን ቀደም ሲል መዘገባችን አይዘነጋም።
በችግር ጊዜ የኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር። እኛ ኤርትራ ልንከላከል ስንቆም ከኋላ የምንወጋ ከሆነ የየትኛውም የዓለም ሕግ አያስገድደንም ለዚህ።
የአማራ ፋኖ ብሔራዊ ኃይል በልዩ ኮማንዶ በወሎ ቤተ አማራ ቀጠና የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታውቋል። በተለያዩ ግንባሮች በጠላት ላይ እየተወሰዱ ያሉ እርምጃዎች ተጠናክረው መቀጠላቸውን አስታውቋል። የአማራ ፋኖ ብሔራዊ ኃይል ከወሎ ቤተ አማራ ቀጠና ዛሬ ሐምሌ 2 ቀን 2017 ባወጣው መግለጫ በልዩ ዘመቻ አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልብላ ዙሪያ ድል መጎናጸፋቸውን አስታውቋል። የልዩ ዘመቻ አሃድና ግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልብላ ዙሪያ ልዩ ስሙ ገላሽ መኝ ተራራ ላይ ለማጥቃት የመጣውን የፋሽስቱ አገዛዝ ብልጽግና ሰራዊት በመረምረም ታላቅ ድል መቀዳጀታቸውን ይኸው መግለጫ አስታውሷል። ተጋድሎ ከትላንት ሐምሌ 1 ቀን 2017 ማለዳ ጀምሮ የተደረገ ሲሆን ማጥቃት ያደረገው የጠላት ሰራዊት በንስሮቹ መከላከልና መልሶ የማጥቃት እርምጃ በርካታ ሰራዊቱን ሙትና ቁስለኛ ማድረጉን መግለጫው ጠቅሷል። ይህ በእንዲህ እንዳለ በሌላ ግንባር ልጅ ኢያሱ ኮር የጎፍ ክፍለ ጦር ታላቅ ጀብዱ መፈጸሙን የጠቀሰው የዛሬው መግለጫ ሰኔ 29 ቀን 2017 በነበረ አውደ ውጊያ በርካታ ሰራዊቱ ሙትና ቁስለኛ የሆነበት የአብይ አህመድ ጨፍጫፊ ቡድን ትላንት ሐምሌ 1 ቀን 2017 ለብቀላ በእብሪትና በንዴት አለኝ የሚለውን ያህል ከየቦታው ለቃቅሞ ዙ 23ና ሞርታር ጭምር በመያዝ የጎፍ ክፍለ ጦር ወደሚገኙበት ደቡብ ወሎ አልብኮ ነጢ ቀጠና ለመግባት ቢያስብም እንዳሰበው ሳይሆን በተቃራኒው በየጎፍ ክፍለ ጦር መብረቅ ሻለቃ ተቀጥቅጦና ተዋርዶ መመለሱን ገልጿል። በዚህ ወታደራዊ እርምጃ ሙሉ ዳዋ ጫፋ ወረዳን ከዚህ ነውረኛ ስርዓት ነጻ አውጥቶ የሚያስተዳድረው ምክት ሻለቃ ደጋጋ ከተማ ላይ በጠላት ላይ በወሰደ በደፈጣ ጥቃት ምሽት 1 ሰዓት ላይ የጠላትን ዙ 23 በማውደም አብዛኛዎቹ አባላቱ ሙትና ቁስለኛ እንዲሆኑ በማድረግ ደጋጋ ከተማ ሙሉ በሙሉ በፋኖ ቁጥጥር ስር ገብታ እንደነበር የአካባቢው ነዋሪዎችን ጠቅሶ ጭምር መግለጫ ዋቢ አድርጓል። በሌላ በኩል በመኪና ሲሸሽ የነበረው የአብይ አገዛዝ ስልጣን አስጠባቂ ቡድን መኪናው ተገልብጦ በውስጡ ተሳፍሮ የነበሩ 22 ህዝብ ጨራሹ የብልጽግና ሰራዊት ቁስለኛ በማድረግ የያዘውን ይዞ የጣለውን ጥሎ ወደ ደሴ ከተማ የቀረ ኃይሉ መፈርጠጡን መግለጫው ጠቅሷል። ከዚህ ጋር ተያይዞ አብልኮ ወረዳ ሳልማኔ የቀረው የብልጽግና ተላላኪ መውጫ መግቢያ ጠፍቶት በጭንቅ ላይ እንደሚገኝ የአማራ ፋኖ ብሔራዊ ኃይል ከወሎ ቤተ አማራ ቀጠና ዛሬ ሐምሌ 2 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ አገዛዙ ከተለያዩ ቀጠናዎች የተወሰኑ ካድሬዎችን ጠመንጃ በመደርደር ፎቶ እያስነሳ እጅ ሰጥተውኛል፣ የሰላም አማራጭ ተከትለዋል በማለት አስቀድሞ በሚሊሻነትና በሰርጎ ገብነት ሲያገለግሉት የነበሩ ጥቂት ግለሰቦችን ስቦ ማስወጣት የጀመረ ሲሆን ይህም ዘመቻ ማዕበል ከተባለው በፊት ያደርጋቸው የነበሩ እንቅስቃሴዎች አካል መሆናቸው የተጠቀሰ ነው። የአገዛዙ ወታደራዊ አዛዦች ፋኖ ቆሞ የማይዋጋበት ደረጃ ደርሷል፣ የለቀማ ስራ ይቀረናል በሚል ከወራት በፊት አስቀድሞ መግለጫ ሲሰጡ የነበረ ሲሆን ዘመቻ አንድነትን ተከትሎ ከፍተኛ ወታደራዊ ኪሳራ የደረሰበት ጠላት በቅርቡ ያወጀውም እስከ ሰኔ 30 ይጠናቀቃል የተባለው ዘመቻ ማዕበልም የጠበቀውን ውጤት እንዳላስገኝለት ከየቀጠናዎቹ የፋኖ ወታደራዊ መረጃዎች የስርዓቱን ሽንፈት ሲያጋልጡ ቆይተዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ቀጣዩን የስራ ማቆም አድማ በተመለከተ ጊዜውን ይፋ አድርጓል። ከዚያ በፊት መሰራት ያለባቸው ስራዎች እንዲሰሩ ጥሪ አቅርበዋል። መደራጀትና በየአካባቢው የራሱን አመራር መምረጥ አስፈላጊ መሆኑን ጠቁመዋል። የኢትዮጵያ የጤና ባለሙያዎች ንቅናቄ የጤና ባለሙያ ያቀረባቸው 12 ጥያቄዎችን ተከትሎ ለህጋዊና የህልውና ጥያቄ በቀጣይ ወራት ውስጥ ተጨባጭ መልስ የማይሰጠን ከሆነ ከአርብ ነሐሴ 9 ቀን 2017 ዓ.ም እስከ እሁድ መስከረም 4 ቀን 2018 ዓ.ም ድረስ የተጠናከረ የማህበራዊ ሚዲያ ግንዛቤ ፈጠራ በማካሄድ የምንጠባበቅ ሲሆን ይህ ካልሆነ ግን እኛም ልጆቻችንን ቤተሰቦቻችንን በረሃብ እስክናልቅ መታገስ ስለማንችል ከሰኞ መስከረም 5 ቀን 2018 ጀምሮ መልስ እስከሚሰጠን ድረስ ሙሉ ለሙሉ ስራ እንደምናቆም ከወዲሁ ሁሉም እንዲያውቅልን እንፈልጋለን ሲሉ ጥሪ አቅርበዋል። ሁላችንም በዚሁ መልክ እየተወያየን እየተደራጀን አመራር እየመረጥን እንዘጋጅ ያለው የኢትዮጵያ ጤና ባለሙያዎች ንቅናቄ በማህበራዊ ገጹ ባቀረበው ጥሪ ከዚያው ድረስ መንግስት ባስቀመጠው አቅጣጫ መሰረት እየሰራን መጠየቃችንን እንቀጥላለን። ተለዋጭ ነገሮች የሚኖሩ ከሆነ በዚሁ እናሳውቃለን በማለት ጥሪ አቅርበዋል። ይህ በእንዲህ እንዳለ የጤና ባለሙያዎችን ጨምሮ ሌሎች የመንግስት ሰራተኞችና መምህራንም ተመሳሳይ ደሞዝ ጥያቄ ያላቸው ቢሆንም በሲቪል ሰርቪስ አማካኝነት በርከት ያሉ ሰራተኞችን ለማባረር እየተዘጋጀ ያለው አገዛዝ የውጭ ጫና አለብኝ በማለት በርካታ የመንግስት ሰራተኞችን ለማፈናቀል እንቅስቃሴ ጀምሮ የመጨረሻውን ቀን እየተጠባበቀ ሲሆን የፌዴራል ሲቪል ሰርቪስ ኮሚሽን የተባለው ከትላንት ሐምሌ 1 ቀን 2017 ጀምሮ የሽግግር ምዕራፍ አጠናቅቄ ወደ ትግበራ እገባለሁ ማለት ሰው ገንዘብ ብቻ የሚያሳድድ ከሆነ የሆነ ጊዜ ችግር ውስጥ መግባቱ አይቀርም በማለት የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር የተባለው ዶክተር መኩሪያ ኃይሌ የሰጠው አስተያየት የጤና ባለሙያዎችን ጭምር አስቆጥቷል። ባለው የኑሮ ሁኔታ ውስጥ የጤና ባለሙያውን ጨምሮ ሌሎች የሚከፈላቸውን ደሞዝ ምክንያት በማድረግ መኖር ያልቻሉበት፣ በተቃራኒው ካድሬ በአበልና በደሞዝ ጭማሪ እየተንበሸበሸ ያለበትና በዝርፊያ አገሪቱን እንዲያራቁት ፈቃድ የተሰጠበት፣ የህዝብን ችግር ወደ ጎን በማድረግ ብልጭልጭ ፕሮጀክቶችና ጦርነትን የሙጥኝ ያለው አገዛዝ ተጨማሪ ሰራተኞች ለማፈናቀል የያዘው እቅድ ሳያንስ በችግራችን ላይ ተሳልቋል የሚሉ አስተያየቶች ተከትለው መቅረብ ጀምረዋል። ሰው ገንዘብ ብቻ የሚያሳድድ ከሆነ የሆነ ጊዜ ችግር ውስጥ መግባቱ አይቀርም በማለት የጤና ባለሙያዎችን ጨምሮ መምህራንና ሌሎችንም የመንግስት ሰራተኞች የሚያካትተው የፌዴራል ሲቪል ሰርቪስ ኮሚሽን በአደባባይ የሚያንጸባርቀው አቋም አገዛዙ የኑሮ ውድነቱን ተከትሎ ለፈጠረው ኢኮኖሚያዊ ቀውስ ሰራተኛውን ግንባር ቀደም የገፈት ቀማሽ በማድረግ ደሞዝ ለመጨመር ፍላጎት እንደሌለውና አስቀድሞ የሰጣቸውም ተስፋዎች ባዶ መሆናቸውን በሲቪል ሰርቪስ ኮሚሽነሩ አማካኝነት ሰው ገንዘብ ብቻ የሚያሳድድ ከሆነ የሆነ ጊዜ ችግር ውስጥ ይገባል በማለት ሰራተኛው መኖር አልቻልኩም በሚል የሚያቀርባቸውን ጥያቄዎች ተከትሎ የጤና ባለሙያዎች ለወር ያህል ስራ ማቆም አድማ እስከማድረግ የወሰዳቸውን ችግር ወደ ጎን በማድረግ ተጨማሪ ሰራተኛ ለማፈናቀል እቅድ አውጥተው እየተንቀሳቀሱ መሆኑን፣ የስራ ማፈናቀሉም ሂደት ብሔር ተኮር መሆኑን፣ ከዚህ ቀደም በአዲስ አበባ ከተማ አስተዳደር የተደረገው የማፈናቀል እርምጃ በፌዴራል ሲቪል ሰርቪስ ኮሚሽንም በተመሳሳይ እንደሚቀጥል የስራ ማፈናቀል እንቅስቃሴውን ተከትሎ የሚወጡ መረጃዎች መጥቀስ ጀምረዋል። እኛ ዓላማችን ሰራተኛ ማፈናቀል አይደለም በሚል በተደጋጋሚ ማዘናጊያ ሲሰጥ የነበረ ቢሆንም በአሁኑ ወቅት እየተደረገ ያለው ዝግጅት በየመስሪያ ቤቱ በርከት ያሉ የመንግስት ሰራተኞችን ደረጃ በደረጃ ለመቀነስና ጊዜያዊ ነው የሚሉ ባለስልጣናት በግል ኩባንያ ስም ያቋቋማቸው ተቋማት በተለያዩ አገልግሎት ሰጪ መስሪያ ቤቶች ውስጥ የሚሰጡ የፌዴራል መንግስት አገልግሎቶችን እንዲሰጡ ኮንትራት ተፈራረሙ በሚል ሰራተኛውን ከጨዋታ ውጭ ለማድረግ እንቅስቃሴ እያደረጉ ሲሆን ይህም ከዚህ ቀደም በአዲስ አበባ አስተዳደር ውስጥ ተፈጻሚ መሆኑን በዋቢነት ያገኘነው የውስጥ መረጃ ይገልጻል። በእንዲህ እንዳለ የጤና ባለሙያዎች የስራ ማቆም አድማን ተከትሎ በአንድ ላይ መቆም እንደሚገባ ዛሬም ጥሪ እየቀረበ ይገኛል። በተያያዘ ዜና በእንግሊዝ ሬሲደንት ዶክተሮች የስራ ማቆም አድማ ለማድረግ የሰጡትን ድምፀ ውሳኔ ተከትሎ ለ5 ቀናት የስራ ማቆም አድማቸውን ይፋ ያደረጉ ሲሆን የሚከፈላቸው በሰዓት 15 የእንግሊዝ ፓውንድ አይበቃንም፣ ተጨማሪ ክፍያ ያስፈልገናል በማለት ተቃውሞውን ተግባራዊ አድርገዋል።
በቅርቡ ራሳቸውን ከእናት ፓርቲያቸው ከህዝባዊ ወያነ ሓርነት ትግራይ ህወሓት በማግለል አዲስ ፓርቲ ያቋቋሙት አቶ ጌታቸው ረዳ ወደ አሜሪካም ሊያቀኑ መሆኑም ተሰማ። ዲሞክራሲያዊ ስምረትም ትግራይ ወይም ስምረት የተሰኘም ክልላዊ ፓርቲም ከጓዶቻቸው ጋር በማቋቋም ባለፈው ግንቦት 18 2017 ዓ.ም ከብሔራዊ የምርጫ ቦርድ ጊዜያዊ ፍቃድ ያገኙት የቀድሞ የህወሓት ከፍተኛ አመራሩ በጊዜያዊ አስተዳደሩ ፕሬዝዳንት ሆነው ያገለገሉትም አቶ ጌታቸው ረዳም ከፓርቲያቸው ልዑካን ቡድን ጋር በመሆን ከአገር ውጭ የመጀመሪያ የሆነውን የባህር ማዶ ጉብኝት በአሜሪካ ዋሽንግተን ሲያትል በመጪው ቅዳሜ ሐምሌ ወይም በፈረንጆቹ ጁላይ 26 2025 ኤሮፓ አቆጣጠር በመገኘት ህዝባዊ ስብሰባ እንደሚያካሂዱም ተገልጿል። ከህወሓት ራሳቸውን ያገለሉት ጌታቸው ረዳና የልዑካን ቡድናቸው ለምን ሲያትልን እንደመረጡ የስብሰባው ትክክለኛ ቦታም ለጊዜው አልታወቀም። በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ የምስራቅ አፍሪካ ጉዳዮች ልዩ መልእክተኛ በሚኒስተር ማዕረግ የሆኑት ጌታቸው ረዳ ጥለውት የሄዱት ወይም ያባረራቸው ህወሓት ፓርቲን ጥቂት ሰዎች የሚዘውሩት ለለውጥ ያልተዘጋጀ ፓርቲ ነው የሚል ተደጋጋሚ ትችትም ሲያቀርቡ የቆዩ ሲሆን ህወሓት በበኩሉም ከጠላት ጉያ የገባም ከሃዲ ነው የሚል ወቀሳም ሲያቀርብባቸው እንደነበረም አይዘነጋም።
በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ማዕከላዊ ኮሚቴ ለዓመታት ተዘግቶ በቅርቡ በተከፈተለት የጉለሌው ጽህፈት ቤቱ ያደረገውን ስብሰባ ተከትሎ ማብራሪያ ሰጠ። ባለፉት 7 ዓመታት ነገሮች እየተባባሱ መሄዳቸውን አስታውቋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ለ2 ቀናት ጉለሌ በሚገኘውና በቅርቡ አገዛዙ ከዓመታት መዝጋት በኋላ በከፈተለት ቢሮ ባካሄደው የማዕከላዊ ኮሚቴ ስብሰባ የፓርቲውን አሁናዊ ሁኔታ ጨምሮ የኦሮሚያው ክልልና ኢትዮጵያ ብሎም የቀጠናው ተጨባጭ ይዞታዎችን መገምገሙን አስታውቋል። የፓርቲ ህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በጉዳዩ ላይ ለDW በሰጡት አስተያየት ፓርቲው ባለፉት 5 ዓመታት ያለ ቢሮ መንቀሳቀስ ጨምሮ በርካታ ተግዳሮቶችን አሳልፏል በማለት በዚህ ወቅት በየጊዜው መገናኘት የነበረበት የፖለቲካ ድርጅት ማዕከላዊ ኮሚቴ ሳይገናኝ የቆየበትና የአመራሮቹ ከፓርቲው መውጣትን ጨምሮ በርካታ ተግዳሮቶች የገጠሙበት መሆኑ ችግሩ እልባት በመስጠት የወደፊቱን አቅጣጫ ማስቀመጥ የአሁኑን የማዕከላዊ ኮሚቴ ዋና ዋናዎቹ ትኩረት ናቸው ሲሉ አስታውቀዋል። ፓርቲው በውይይቱ ወቅታዊውን የኦሮሞ ነጻነት ግንባር ኦነግ በተመለከተ ፓርቲው ባለፉት 5 ዓመታት የገጠሙትን ተግዳሮቶች ችግሮች ገምግሞ የወደፊት አቅጣጫውን አስቀምጧል ያሉ ሲሆን ከመስከረም 2011 ጀምሮ ወደ አገር ቤት በመመለስ አዲስ አበባ የነበረውን ቢሮውን ከ2 አስርት ዓመታት በኋላ የከፈተው ኦነግ አገሪቱ ያስቀመጠቻቸውን ህጋዊ መሰረቶች በማሟላት በሰላማዊ መንገድ ለመንቀሳቀስ ፈቃድ ማግኘቱን በመጥቀስ አሁን ላይ የተፈጠሩትን ክፍተቶች ለመድፈን በአጭር ጊዜ ውስጥ አምስተኛውን ድርጅታዊ ጉባኤ ለማድረግ ኮሚቴ ማዋቀሩንም አስታውቋል። ፓርቲው ያላግባብ ከፓርቲ የወጡ ያሏቸውን የፓርቲው አመራር አባላትን በማስመልከት ስራ አስፈጻሚ ኮሚቴው አመራር አባላቱን ከፓርቲው ያገለለ መሆኑና ይህን ውሳኔ ለፓርቲው ጠቅላላ ጉባኤ ለማቅረብ አቅጣጫ ስለመቀመጡ የጠቀሰ ሲሆን ቃል አቀባዩ አቶ ለሚ በእነዚህ ጉዳዮች ላይ በሰጡት ተጨማሪ ማብራሪያ ውሳኔዎቹ አንደኛ የፓርቲው አምስተኛ ጠቅላላ ጉባኤ የተጠራበት ሲሆን ከድርጅቱ በራሳቸው ጊዜ የወጡ አመራር አባላቶች በማገድ ውሳኔውን ለጠቅላላ ጉባኤው ለማሳለፍ ወስኗል ሲሉ አስታውቀዋል። ከኦነግ ተገንጥለናል ያሉት አመራሮች የኦነግ ተለጣፊ ሆነው የአብይ አገዛዝ ብልጽግና ፓርቲን አጀንዳ ለማስፈጸም ይንቀሳቀሳሉ የሚል ተደጋጋሚ ወቀሳ ሲቀርብ የቆየ ሲሆን ኦነግ በአስመራ ከተገባው ስምምነት በተቃራኒ ባለፉት 7 ዓመታት የፓርቲውን አመራሮችና አባላትን በማሳደድ የፖለቲካ አደባ ተፈጽሞብናል ያለ ሲሆን በኦሮሚያ የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባልን ጨምሮ በርካቶች በፓርቲው ስም የሚንቀሳቀሱ ያለአግባብ እስር ማቀው ታይተዋል በማለት ኦነግ የተለመደ ያለውን የኢትዮጵያ ፖለቲካ አካሄድ ላይ ትችት በማቅረብ መንግስት የህዝብን ደህንነት አደጋ ላይ የሚጥል ያለውን ሰላማዊ ፖለቲካ ምህዳር መጥበብን እልባት እንዲሰጥ ጥሪ ማቅረቡም ተጠቅሷል። የአብይ አገዛዝ በአቶ ዳውድ ከሚመራው ኦነግ ጋር በአስመራ ያደረገው ስምምነት በተመለከተ ዛሬም የኢትዮጵያ ህዝብ የማያውቅ ሲሆን አስመራ ተገኝተው ስምምነቱን ያደረጉት የቀድሞ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳና በአሁኑ ወቅት የኢጋድ ዋና ጸሐፊ የሆነው ዶክተር ወርቅነህ ገበየሁ ቀደም ሲል ውጭ ጉዳይ ሚኒስትርና ህወሓት ኢህአዴግን በበላይነት ይመራ በነበረበት ወቅት የፌዴራል ፖሊስ ኮሚሽን ኮሚሽነር እንደነበር አይዘነጋም። ከኤርትራ እንደታጠቁ እንዲገቡ የተደረጉት የኦነግ ታጣቂዎችን አብይ አህመድ ወደ ካምፕ ካስገባ በኋላ ራሱ በህቡዕ በማደራጀት የአብይ ሸኔ በማቋቋም በኦሮሚያ ክልል ማንነትና ብሔር ተኮር ጥቃቶች እንዲፈጸሙ ከሚያደርግባቸው ህገወጥ አደረጃጀቶች መካከል በደህንነት መስሪያ ቤቱ መዋቅር ጭምር ይህ ኃይል ታቅፎ ጥቃት ሲፈጽም መቆየቱን የቀድሞ ኦሮሚያ ክልል የካቢኔ አባል ዶክተር ሚልኬሳ ሚዳጋ ሰሞኑን በተከታታይ በሚሰጣቸው መረጃዎች ማጋለጡ አይዘነጋም። ይህ በእንዲህ እንዳለ ኦነግን ጨምሮ በኦሮሞ ፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ ነው በሚል የኦሮሞ ብልጽግና ፓርቲን ጨምሮ ድርድር ለማድረግ መዘጋጀታቸውን በውጭ ሀገር እነ ጀዋርን ጨምሮ በአንድ ላይ ለመምከር ኮሚቴ ተቋቁሞ እንቅስቃሴ መጀመሩ የተገለጸ ሲሆን በጃልማሮ የሚመራው የኦሮሞ ነጻነት ግንባር ሰራዊት የኦነግ ጦር ይሁንታ አይስ እንደማይታወቅ ትላንት የወጡ ዘገባዎች አመልክተዋል። ከዚህ ቀደም ከኦነግ ጋር የአብይ አገዛዝ በሁለት ዙር ውይይት ያደረገና ውይይቱ እንዲከሽፍ የሰላም ጥረቱን የገፋው እሳቸው አመራር የሆኑበት የኦሮሞ ብልጽግና ፓርቲ መሆኑን የቀድሞ ሰላም ሚኒስትር ዴኤታ የኦሮሚያ ክልል ምክር ቤት አባልና የስራ አስፈጻሚ አባል የሆኑት አቶ ታዬ ደንደአ የአብይ አገዛዝ ለሰላም አለመዘጋጀቱን ገልጸው የሰላም ድርድሩ የከሸፈው በዚሁ እሳቸው ባሉበት አስተዳደር መሆኑን ማጋለጣቸው አይዘነጋም።
32 የአፍሪካ አገራት ከኮታና ከቀረጥ ነጻ ምርቶቻቸውን ወደ አሜሪካ እንዲልኩም ከሚፈቅደው የአጎዋ ስምምነት ውጪ የሆነችው ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከቀረጥ ነጻ ኤክስፖርትም ታደርጋቸው የነበሩትን ጨምሮ ሌሎች ምርቶቿንም ለመላክ ከአሜሪካ መንግስት ጋር ድርድር እንደምታደርግ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሚኒስትሩ የዓለም አቀፍ ቀጠናዊ ንግድ ትስስር ተጠባባቂ ስራ አስፈጻሚ አቶ ዘሪሁን አበራ ለሪፖርተር ጋዜጣ እንደነገሩት ድርድሩ የሚደረገው አሜሪካ በቅርቡ ከኢትዮጵያ ወደ አገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍ አስመልክቶ በቀጣይ በሚደረገው ውይይት ላይ እንደሚሆን አረጋግጠዋል። ምርቶቻችን ከቀረጥ ነጻ ወደ አሜሪካ መላክ የሚቻልበት እድል መነሳቱን የጠቀሱትም ስራ አስፈጻሚው በአጎዋ ምክንያት ያጣናቸውን ጥቅሞችን በዚህ ማዕቀፍ ስር ለድርድር በማቅረብ ምርቶቻችንን መላክና አገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለንም ብለዋል። ሆኖም ድርድሩ መቼ እንደሚጀመር እስካሁን የተቆረጠ ቀን እንደሌለም ተገልጿል። ኢትዮጵያም ከአጎዋ እድል የተሰረዘችው በሰሜን ኢትዮጵያም ጦርነት በመንግስትና በጦርነቱ ተሳታፊ በሆኑ አካላት በተፈጠሩ የሰብአዊ መብቶች ጥሰት ምክንያት እንደሆነም ቀደም ሲል መዘገባችን ይታወሳል። የአገር ውስጥ ምርትን ለማሳደግና ስራ ይፈጥራል በሚል በፕሬዚዳንት ዶናልድ ትራምፕ በአገሮች ላይ የታሪፍ ጭማሪ ማድረጋቸው የሚዘነጋም አይደለም። ከኢትዮጵያ ጋር በተገናኘ በግብርና፣ በኢንዱስትሪና የታሪፍ ጭምር ይደረግባቸዋል ተብለው በተመረጡም ሌሎችም ዘርፎች ላይ አሜሪካ ያላትን ፍላጎት በውጭ ጉዳይ ሚኒስትር በኩል በደብዳቤ ማሳወቋን የጠቀሱትም አቶ ዘሪሁን የኢትዮጵያ ፍላጎትና ጥቅምን በማስጠበቅ ጭማሪው እንዴት ተፈጻሚ ይሆናል በሚለው ጉዳይ ላይ የዝግጅት ስራዎች መጀመራቸውንም ተናግረዋል። የ10% የታሪፍ ጭማሪም በአሜሪካ ፍላጎት ብቻ የሚሆን አይደለም ያሉትም ኃላፊው ሁለቱ ሀገራት በዚህ ላይ ሰነዳቸውን አቅርበው የቴክኒክ ኮሚቴ ተቋቁሞ ድርድር ከተደረገ በኋላ እንጂ በአንዴ የሚጨመር ታሪፍ የለምም ብለዋል። በኢትዮጵያ በኩል ይህንን የተመለከተም ሰነድ ተዘጋጅቶ በውጭ ጉዳይ ሚኒስቴር በኩል ወደ አሜሪካ እንደሚላክም ጠቁመዋል። ኢትዮጵያ በምርቶቿ ላይ የምትጥለው የጉምሩክ ቀረጥ ከ0 እስከ 35% መሆኑን ያወሱት አቶ ዘሪሁን አማካኙ 14.5 አካባቢ በመቶ መሆኑንም ገልጸዋል። ኢትዮጵያ፣ ጊኒ፣ ማሊ፣ ኡጋንዳ፣ ቡርኪና ፋሶ ከሰብአዊ መብት አያያዝ ጋር በተያያዘ የአጎዋ እድል ተጠቃሚነታቸውን በቀድሞው የአሜሪካ ፕሬዚዳንት በጆ ባይደን አስተዳደር መሰረዙም ይታወሳል።
የገደብየው ጭፍጨፋ የስርዓቱን ጭካኔ ጥግ መገለጫ ተደርጎ የሚወሰድ ነው ሲል እናት ፓርቲ ተቃውሞውን በሀዘን መግለጫ ጠቀሰ። በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 ቀን 2017 ዓ.ም ከምሽቱ 10 ሰዓት ላይ በእማኞች ገለጻ የመከላከያ ደንብ ልብስ በለበሱ ኃይሎች በአንድ ቀን 11 ንጹሐን ተጨፍጭፈዋል፣ ከ10 የማያንሱ ክፉኛ ቆስለዋል በማለት እናት ፓርቲ ድርጊቱን በመኮነን እርምጃው የገደብዬው ጭፍጨፋ የስርዓቱ ጭካኔ ጥግ መገለጫ ተደርጎ የሚወሰድ ነው ሲል ጠቅሷል። ቤት ለቤት በመዞር መኖሪያ ቤቶችን በኃይል በመስበር በቀላሉ የተከፈተላቸውን ቤት ሰብሮ በመግባት ንጹሐን እየጎተቱ እያወጡ በሩምታ እንደጨፈጨፏቸው የጠቀሰው እናት ፓርቲ ሟቾች ምንም አይነት ከጦርነት ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ህጻናት ናቸው የሚሉት የአካባቢው ዓይን እማኞች በዚያን ዕለት መልክዓ ሞት በአካል የወረደ ይመስል ነበር በማለት የአገዛዙን ስልጣን አስጠባቂ ወታደሮች ጭካኔ መግለጻቸውን ፓርቲው በዚሁ መግለጫ ጠቁሟል። ከፍተኛ ስጋትና ፍርሃት ሰፍኗል። ማንም ዋስትና የለውም። ወንድ የተባለና አቅም ያለው ሁሉ አካባቢውን ለቆ ወደ አጎራባች ቀበሌዎች ተሰዷል በማለት የአካባቢው ሰዎች መናገራቸውን እናት ፓርቲ በዚሁ መግለጫው ጠቅሷል። ለፓርቲያችን የሟቾች ስም ዝርዝር ደርሶታል በማለት ፓርቲያችን በየትኛውም ወገን ኃይል የሚሰነዘርን ተደጋጋሚ የንጹሐን ግድያ በጽኑ ያወግዛል ያለው ፓርቲው የድርጊቱ ፈጻሚዎች በገለልተኛ አካል ተጣርቶ ለፍርድ እንዲቀርቡ አበክሮ ይጠይቃል ሲል አስታውቋል። በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽን ክስተቱን አጣርቶ የደረሰበትን ውጤት ለህዝብና ለዓለም አቀፉ ማህበረሰብ እንዲያሳውቅ እየጠየቅን ለሟቾች ረፍት ነፍስን ለወዳጅ ዘመድና በአካባቢው ማህበረሰብ መጽናናትን እንመኛለን በማለት እናት ፓርቲ ዛሬ ሐምሌ 2 ቀን 2017 ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ አገዛዙ ገደብዬን ጨምሮ ከዚህ ቀደም በመራዊና በሌሎችም ቦታዎች ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት አማካኝነት መፈጸሙን ተከትሎ በተደጋጋሚ ተመሳሳይ ተቃውሞችና ጥሪዎች ሲቀርቡ የነበረ ሲሆን በኢትዮጵያ የአሜሪካ ኤምባሲ አምባሳደር ኤርቪን ማሲንጋም የመራዊን ጭፍጨፋ ተከትሎ በገለልተኛ አካል ምርመራ እንዲደረግና አጥፊዎች እንዲጠየቁ መግለጫ ያወጡ ቢሆንም ዛሬም መራዊን ጨምሮ በሌሎችም አካባቢዎች የሚፈጸሙ ጭፍጨፋዎችን ተከትሎ የአሜሪካ አስተዳደርን ጨምሮ ዓለም አቀፉ ማህበረሰብና የሰብአዊ መብት ተሟጋቾች ትኩረት አልሰጡም የሚሉ ወቀሳዎች ተከትለው መቅረብ ጀምረዋል። ሰሞኑን በገደብዬ የተጨፈጨፉ ሰላማዊ ሰዎችን ከነስም ዝርዝራቸውና እድሜያቸው ጭምር ይፋ የወጣውን መረጃ ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአብይ አገዛዝ ተቋማትን ጭምር ማፍረሱን አጠናክሮ የቀጠለ ሲሆን ከዚህ ቀደም ኢህአዴግ ከፍተኛ አመራርና እስከ ጠቅላይ ሚኒስትሩ አማካሪነት ድረስ በአቶ መለስ አስተዳደር ከፍተኛ ስልጣን ላይ የነበሩትን ግለሰብ ገለልተኛ ናቸው በሚል የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር አድርጎ የሾመ ሲሆን በአገዛዙ ቁጥጥር ስር ያለው የኢትዮጵያ ሰብአዊ መብት ኮሚሽንም በተደጋጋሚ ይህን መሰል ጭፍጨፋዎችን በዝምታ እየተከታተለ መሆኑ ሲያሰቅሰው ቆይተዋል። የቀድሞው የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የስራ ጊዜያቸውን አጠናቀው ከኃላፊነታቸው የለቀቁ ሲሆን እሳቸው በነበሩበት ሰዓት በአንጻራዊነት የሰብአዊ መብት ጥሰቶችን መሰረት አድርጎ ኮሚሽኑ ተከታታይ መግለጫዎች የሚያወጣ ቢሆንም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በእሳቸውም ጊዜ ኮሚሽኑ ዳተኝነት ያሳይ እንደነበርና በተቃራኒው ጦርነቱ በትግራይ በነበረበት ወቅት ጠንከር ያሉ መግለጫዎች ያወጣ እንደነበር በወቀሳ ሲነሳ እንደነበር አይዘነጋም።
በአፍሪካ አህጉር ውስጥም ቀዳሚ ቱጃር የሆኑት ዳንጎቴ ግሩፕ ፕሬዚዳንትና ዋና አስፈጻሚው ናይጄሪያዊ አሊኮ ዳንጎቴ በኢትዮጵያ የ3 ቢሊዮን የአሜሪካን ዶላር ግምት ያለው ዘመናዊ ማዳበሪያ ፋብሪካ ለመገንባት በዛሬው ዕለት በይፋ ማረጋገጫም ሰጡ። የፋብሪካው ግንባታ በሶማሌ ክልል ጎዴ ከተማ እንደሚከናወን የተገለጸ ሲሆን በአጠቃላይ በመጪው 40 ወራት ውስጥ ተጠናቆ ወደ ስራም ይገባልም ተብሎ ተጠብቋል። ይህ ፕሮጀክትም ኢትዮጵያ በማዳበሪያ አቅርቦት ላይ በተለይ ከሩሲያና ከሌሎችም የውጭ ሀገራት የምታደርገውን ጥገኝነት በእጅጉ ይቀንሳለታልም ተብሏል። የዳንጎቴ ግሩፕ በኢትዮጵያ የሲሚንቶ ዘርፍ ውስጥ ሰፊ ኢንቨስትመንት ያለው ሲሆን የግብርና ግብአቶችን ማምረት ላይ መሰማራቱም የኩባንያው አህጉራዊ የመስፋፋት እቅድ አካል ነውም ተብሏል። አሊኮ ዳንጎቴም አፍሪካ አፍሪካን መመገብ አለባት የሚል ራዕይ ያላቸው ሲሆን ይህ የማዳበሪያ ፋብሪካ ግንባታም የዚህ ራዕይ አካል መሆኑም ተመልክቷል። የማዳበሪያ ፋብሪካው ግንባታም ሲጠናቀቅ በአገር ውስጥ የዩሪያና ናይትሮጅን ማዳበሪያዎችን ያመርታልም ተብሎ የተገመተ ሲሆን ይህም ለኢትዮጵያም ገበሬዎች በቀጥታም ተደራሽ የሚሆን ከመሆኑም በተጨማሪም በርካታ የስራ ዕድሎችን ይፈጥራልም ተብሎም ሰፊ ግምት ተሰጥቶታል። የኢትዮጵያ መንግስት ለ2017 የምርት ዘመን የሚያስፈልገውን 25 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት 1.3 ቢሊዮን የአሜሪካን ዶላር በጀትም አጽድቆ ወደ ስራ መግባቱ የተሰማም ሲሆን የማዳበሪያን ስርጭትም ከወደብ ጀምሮ እስከ ተጠቃሚው አርሶ አደር ድረስም በወቅቱ ለማድረስ የሚደረገው የተለያዩ ችግሮች፣ ሰው ሰራሽና ተፈጥሯዊ እንከኖች የማዳበሪያ አቅርቦት ላይ ጉልህ ችግር እየፈጠረ መሆኑ በተለያዩ ጊዜ መዘገቡ ይታወሳል። ከ100 በላይ ኤርትራውያን ተገን ጠያቂዎች በኬንያና በኡጋንዳ ድንበር ላይ በህገወጥ የሰዎች አዘዋዋሪዎችም ተጥለው መገኘታቸውን ፖሊስ አስታወቀ። በምዕራብ ኬንያ ፖኮትም ክፍለ ከተማም ፖሊስ እንዳስታወቀው 13ም ጨቅላ ህጻናትን ጨምሮ ሴቶችና ወንዶች የተገኙበትም 108 ኤርትራውያን ተገን ጠያቂዎችም ኬንያን ከኡጋንዳ በሚያዋስነው ሎኮቴኒያ ቀበሌ ውስጥም ተጥለው እንደተገኙ በአሁኑ ወቅትም በፖሊስ ጣቢያ በቁጥጥር ስር ሆነው ምርመራ እየተደረገባቸው እንደሚገኝ ዘ ስታንዳርድ የተባለው ጋዜጣም ዘግቧል። ተገን ጠያቂዎቹም ኤርትራውያን በምዕራብ ፖኮትም ትልቅ ከተማ ወደ ሆነችው ካምፒጌራ ከተማ ለተጨማሪ ምርመራም እንደሚወሰዱ ያረጋገጡትም የክፍለ ከተማው ረዳት ኮሚሽነር ሞሪካም ኦጌኖ ኤርትራውያኑ ተገን ጠያቂዎች ባልታወቁ ህገወጥ ሰዎችም በሁለት አውቶቡሶች ከኡጋንዳ ተጉዘው ከኬንያ ድንበር ላይ ጥለዋቸው ተሰውረዋልም ብለዋል። ኤርትራውያኑ ተገን ጠያቂዎችም ባልተለመደ ሁኔታ ለምን ከኡጋንዳ ወደ ኬንያ እንዲጓጓዙ ተደረገ የሚለው ጥያቄ አግባብነት ያላቸው የኢሚግሬሽንና የደህንነት ባለስልጣናት ምርመራ እያደረጉ እንደሆነም ተገልጿል። ቅድመ የፖሊስ ምርመራ አስተያየትም እንደገለጸው ከሀገራቸው ኤርትራ ወደ ኢትዮጵያም የኮበለሉት ኤርትራውያኑ ተገን ጠያቂዎች በኢትዮጵያም ቆይታቸው ደላላዎችም ስራ እናስገኝላቸዋለን በማለት እንዳማለሏቸውና ተገን ጠያቂዎቹም ምናልባትም የህገወጥም የሰዎች አዘዋዋሪዎችም ሰለባዎች ሳይሆኑ እንዳልቀረም ተገምቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።